ሴቶች በጣም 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 መጠንቀቅ ያለባቸው አደገኛ አስተሳሰብ ቢኖር ፌሚኒዝም። ፌሚኒዝም ደግሞ ልክ የሆነ ራሱ አመለካከት አይደለም። ይሄ ሀሳብ የመጣው የሆነች አንድ የበታችነት እየተሰማት ያለች ሴት ጩኸቷን የሁሉም ሴት ጩኸት አድርጋ ስትጮህ ወይም የማይመለከታቸውንም እኩልነት ያስፈልጋቸዋል በሚል መልክ ልክ ያልሆነ፣ አግባብ ያልሆነ ኃይል ፍለጋ የሆነ ጩኸት። ብዙ ጊዜ እንደዚህ አይነት እንቅስቃሴዎች የሚነሱት የበታችነት በሚሰማቸው ሰዎች ነው። አንድ ሰው የበታችነት እየተሰማ ነው ማለት በጣም አደገኛ ነው። ማለት ቁስል ላይ ያለ ሰው ቁስሉ እስኪድን ወይ እስኪደርቅ አንድን አመለካከት create ሊያደርግ ይችላል፣ ወይም ያንን ነገር እያዛባ የሁሉም ሰው እንደሆነ እንዲሰማቸው ሊያደርግ ይችላል። ፌሚኒዝም ልክ እንደዛ ነው የሆነው። መነሻ ሀሳቡ ምንድን ነው? ሴቶች ልክ ከወንዶች ጋር እኩል የሆነ እድል ሊሰጣቸው ይገባል፣ እኩል የሆነ መብት፣ እኩል የሆነ ኃላፊነት ሊካፈሉ ይገባል የሚል ሀሳብ ነው። ሀሳቡ በራሱ በወንዶችና በሴቶች መካከል የሆነ እንደ competition፣ ፉክክር፣ ልክ እንደ ሕፃን አይነት ነገር ወደ ፉክክር የሚሄድ ሀሳብ ነው። ግን እንደ እግዚአብሔር ቃል መጽሐፍ ቅዱሳዊ ላይ ይህን ነገር ስናየው እግዚአብሔር ወንድና ሴቶችን ሊያፎካክር አይደለም የሰጠው። ይልቁንስ ተቀባብለው ሀሳብ ለሀሳብ ተደጋግፈው ተረዳድተው መኖር የሚችሉ ሁለት ራሳቸውን የቻሉ ኃላፊነት ያላቸው ሰዎች ናቸው። በመሰረቱ ሴቶችና ወንዶች እኩል ናቸው ልንል አንችልም። እኩል ሊያደርጋቸው የሚችለው ብቸኛ ነገር ሁለቱም ሰው መሆናቸው፣ የእግዚአብሔር ፍጥረት መሆናቸው፣ እኩል የጊዜ አንጻር ወይም የጊዜ ጥቅም ለሁለቱም መሰጠቱ ነው። ከዛ ባለፈ ወንዶች እንደ ሴቶች መሆን አይችሉም፣ ሴቶችም እንደ ወንዶች መሆን አይችሉም። ምን ማለት ነው? ለምሳሌ አንድ ወንድ ልጅ ማህፀን ኖሮት ልጅን በሆዱ መሸከም፣ ከዛ ደግሞ ልጅን አምጦ መውለድ፣ ጡት ማጥባት፣ እነዚህ የመሳሰሉት የተፈጥሮ ችሎታ ስለሌሉት ወንድ ከሴት ጋር እኩል ኃላፊነት አለው ማለት አንችልም። ነገር ግን ወንዶች የበታችነት ስሜት ስለማይሰማቸው ለምንድነው ከሴቶች ጋር እኩል ኃላፊነት የማይሰጠን ብለው ሲጮሁ አይሰማም። በእርግጥ ልክ ነው። እንደ ባህል እንደ ታሪክ በጣም ብዙ ዘመን በተወሰነ አንዳንድ bad ወይም ክፉ culture፣ ክፉ ባህል ምክንያት ሴቶች ብዙ ሲጨቆኑ፣ ከትምህርት ወደኋላ ሲደረጉ አይተን ሊሆን ይችላል። ያ ማለት ግን ፌሚኒዝምን የምናነሳሳበት፣ ይህን ነገር የምናጯጩሁበትና ልክ እንደ አንድ ideology ወይም እንደ theory ዘርግተን መዋቅር አድርገንለት ትምህርት አድርገነው በየሴት ውስጥ ይህንን ሀሳብ ማስረጽ አለብን ማለት አይደለም። ደግሞ በጣም ጥንቁቅ የሆኑ፣ በእግዚአብሔር ሀሳብ የሚራመዱ፣ ኃላፊነታቸውን የሚያውቁ፣ እግዚአብሔር በእነሱ ላይ ያላቸውን ዓላማ የተረዱ እንቁ የሆኑ ደግሞ ሴቶች አሉ። ስለዚህ ግን እነዚህ የተገፉ፣ የተበደሉ፣ የተበደለኝነት ስሜት ያለባቸው ሴቶች ወይም ደግሞ በአንድ አካል ጥቃት ደርሶባቸው ሊሆን ይችላል፣ የበታችነት ስሜት ሊኖራቸው ይችላል። ወይ ደግሞ ይሄን ነገር ሲያቀነቅኑ ሲሰሙ ያደጉ ሴቶች ፌሚኒዝም የሚለውን አጉልተው በጣም በማውጣት ከእግዚአብሔር ቃል በተጻረረ መንገድ እንኳን ነገሩን በመለጠጥ ሴት ልጅ መሪ መሆን አለባት፣ ሴት ልጅ ስራ ሰርታ እንደፈለገች ማግኘት አለባት፣ እንዲሁም ሴት ልጅ በራሷ ራሷን ማስተዳደር አለባት ወደሚል ወደ ተለጠጠ ሀሳብ ውስጥ መግባት ጀመሩ። አሁን ያልኩት ነገር ልክ አይደለም እያልኩኝ ሳይሆን፣ ነገር ግን መልኩንና አካሄዱን የሚስት ከሆነ አሁንም ከእግዚአብሔር ሀሳብ ጋር መጣረስ ነው የሚሆነው። በመሰረቱ እነዚህን ሁለት ነገሮች መጀመሪያ በተለይ ሴቶች በደንብ አዳምጡኝ፣ ለይታችሁ እወቁ። ሴቶችና ሚስቶች ስንል ሁለት የተለያየ ነገር ነው። ሚስት ማለት በአንድ ባል ጥላ ስር ያለች፣ ቤተሰብ የመሰረተች፣ ቤት እያቆመች እየመሰረተች ያለች ናት። ሴት ግን ማለት በአንድ ቤተሰብ ስር የምትኖር ራሷን የቻለች የእግዚአብሔር እንቁ የሆነች ፍጥረት ናት። ስለዚህ የሴትን ኃላፊነት ከሚስት ጋር ማያያዝ የለብንም። የሚስትን ኃላፊነት ደግሞ ሴቶች ሁሉ ላይ መስፋትም ደግሞ አንችልም። Okay፣ እንደዛ ካልኩ መልካም። ስለዚህ ፌሚኒዝምን እያነሳሳ ያለው የመጀመሪያው ሀሳብ ምንድን ነው? በተለይ ሴቶች ሚስቶች በሚሆኑበት ጊዜ በቤት ውስጥ ያለውን ስራ መስራት ወይም ይሄ ለባሏ ትገዛ የሚለውን ሀሳብ ልክ እንደ መጨቆን ወይም እንደ መድቀቅ፣ እንደ በታችነት አድርገው ስለሚመለከቱት ነው። ነገር ግን በፍጹም የበታችነት አይደለም። Role ምናልባትም ወንዱ ውጪ ወጥቶ ለፍቶ ዋጋ ከፍሎ ስራ ሰርቶ ከሚያመጣው የተሻለ ብዙ ጥረት፣ ብዙ ድካም፣ ብዙ ጥበብ የሚጠይቀው ቤቱን መንከባከብ፣ flourish ማድረግ፣ ማሳደግ ነው። Life balance የሚሆነው ሁለቱም role ኣቸውን መጫወት ሲችሉ ነው እንጂ ወንዱ የሰራውን መስራት አለብኝ ብላ ሴቷም ውጪ እየዋለች ለመምጣት ጥረት እያደረገች ከሆነ ሁለቱም በድካም ውስጥ እየዋሉ የሚመጡ፣ ቤታቸው ክፍት የሆነ፣ ማንም ቤቱን flourish የሚያደርገው የሌለ፣ ቤቱን የሚንከባከብ የሚያሳድገው የሌለ ክፍት ቤት መሆን ይጀምራል። ስለዚህ ልጆቹ ትክክለኛ የሆነ እንክብካቤ ሳያገኙ ማደግ ይጀምራሉ። ባልየውም ቢሆን በድካሙ ሰዓት ማግኘት ያለበትን እንክብካቤ ስለማያገኝ በሁለቱ መካከል፣ በትዳሩ መካከል እንኳን ክፍተት እየሰፋ ይመጣል። ብዙ ጊዜ እንዲህ አይነት ትዳሮች፣ ሁለቱም labor አድርገው ለፍተው የሚገቡበት ትዳሮች፣ ቤት ውስጥ ማንም ሌላውን care የማድረግ ጊዜ፣ ሞራል፣ እንደገና ደግሞ አቅም ስለሌለው የሴቷን ክፍተት ወንዱ ለመሸፈን ይሞክራል፣ የወንዱን ክፍተት ሴቷ ለመሸፈን ትሞክራለች። ስለዚህ balance የሚያደርግ ነው የሚሆነው።
መጽሐፍ ቅዱስ እንደዚህ ብሎ ይናገራል። በምሳሌ ምዕራፍ 14 ቁጥር 1 ላይ ነው። ብልሃተኛ ሴት ቤቷን ትሰራዋለች፣ ሰነፍ ሴት ግን በእጇ ታፈርሰዋለች ይላል። ስለዚህ እንደ አንድ ብልህ ሴት ጥሩ ቤተሰብ ኖሯት ልጆቿ በትክክለኛ እንክብካቤ በእናት በኩል በሚገኘው nourishment ወይም ፍቅር ያደጉ ልጆች የተስተካከለ ያልተዛነፈ ቤት መገንባት የምትፈልግ ሴት ብልህ ሴት ነች የምትባለው። እንዲህ አይነት ሴት ደግሞ የቤቷን ኃላፊነት አውቃ ቤተሰቧን የምታያይዝ፣ በፍቅር የምትገነባ፣ ጊዜ ለቤተሰቧ የምትሰጥ ነች እንጂ እኔም ከወንዱ እኩል መሆን አለብኝ እያለች እየወጣች በድካም እየዋለች እየመጣች እሷንም የሚንከባከባት የምትፈልግ መሆን የለባት። በመሰረቱ አንድ ቤት በሁለት balance ነው ማደግ ያለበት፣ በሚስትየውና በባልየው። ማለትም ሚስት ህብረትን የምትፈጥር ናት። በቤተሰቡ መካከል መያያዝን፣ መቀናጀትን፣ ህብረትን፣ እንክብካቤን፣ ፍቅርን build ታደርጋለች። ባል ደግሞ security ወይም ጥበቃ፣ financial security ሊሆን ይችላል። ለቤተሰቡ የሚገባውን provision አቅርቦት በማድረግ ቤተሰቡ አንድ ነገር እንዳያጣ ጥረት የሚያደርግ ነው። ሁለቱ አንድ ላይ ሲሆን ቤቱ balance መሆን ይጀምራል። ሁለቱም ግን security ላይ መስራት አለብኝ፣ ሁለቱም ወይም ደግሞ ህብረቱን ላገናኝ ካለ ከሁለቱ አንዱ ስለሚጎድል ቤቱ የተዛመመ መሆን ይጀምራል፣ ወይም አንካሳ ቤት መሆን ይጀምራል። እግዚአብሔር purposely ነው ሴትን ወንድን እንድትደግፍ፣ በጣም ብዙ ጉድለት ስላለው፣ ፍቅር የመስጠት ጉድለት ስላለው፣ ቤተሰቦቹን የማየት፣ የጎደላቸው ነገር የመመልከት፣ የመንከባከብ፣ የማያያዝ ነገር ስለሚጎድለው እቺ ሴት አስፈለገች። ሴት በተፈጥሯ ከልጇ ጋር ያላት ህብረት በማህፀን ውስጥ ነው የሚጀምረው። ስለዚህ ጠንካራ የሆነ፣ ከአባት ይልቅ ጠንካራ የሆነ ግንኙነት ከልጇ ጋር ማዳበር የምትችል ናት። ስለዚህ በቀላሉ ሌላ ሰው ከሚያሳድግላት ይልቅ ለልጆቿ time የምትሰጥ ሴት በተሻለ ሁኔታ ልጆቿን እንደ አበቡ አበቦች ተንከባክባ ማሳደግ ትችላለች። በተመሳሳይ መልኩ ወንድ ደግሞ ለአቅርቦት የተመቻቸ ነው። እግዚአብሔር ገና አዳምን ሲናገረው ለቤቱ አቅርቦት የሚያመጣ፣ የሚያስፈልጋቸው ነገር cover የሚያደርግ፣ ተሯሩጦ በላቡ የሚሰራ፣ ይሄን ለማድረግ ደግሞ ያን ያህል የማይደክመው ፍጥረት ነው። ለዛ ነው በየትኛውም ስፍራ ሲሄድ መጋፈጥ ይችላል፣ መነጋገር ይችላል፣ ከባድ የሚመስሉ ነገሮችን ተጋፍጦ ማስተዳደር ይችላል። ሴት አታረግም ማለት ግን አይደለም፣ ወይም ደግሞ ወንድም ፍቅር መስጠት አይችልም እያልኩኝ አይደለም። ነገር ግን ሁለቱ በእነዚህ በቦታቸው ቢሆን ትክክለኛ ግጣም መሆን ይችላል። በትዳር ላይ ላሉ ሰዎች ነው ግን ይሄን የማወራው። ስለዚህ ሴት የራሷ ኃላፊነት አላት። በቤት ውስጥ ያለውን ነገር ብትንከባከብ፣ flourish ብታደርግ የበለጠ ቤተሰቡ ያብባል ማለት የእሷ ኃላፊነት የበታች ነው፣ እንዲሁ ቤት ተዘግቶባት የምትቀመጥ ናት በሚል አስተሳሰብ ማሰብ የለባችሁ። የእሷ ኃላፊነት እንደሱ ኃላፊነት ሁሉ በቦታው አስፈላጊ ነው። የማወዳደር ጉዳይ አይደለም፣ የሚወዳደር አለም። ሁለቱ የየራሳቸው ኃላፊነት ነው ያላቸው። ይህ አካሄድ በመጽሐፍ ቅዱስ በዘፍጥረት መጽሐፍ ላይ የእምነት አባቶች፣ የእምነት እናቶች የሚከተሉት በጣም ጠቃሚ የሆነ አካሄድ። አንድ ጥሩ ምሳሌ የሆነች ሴት ልንገራችሁ። የይስሐቅ ሚስት ርብቃ በጣም amazing girl ነች። ገና በልጅነቷ በሆዷ ውስጥ ጽንሶች ሲገፋፉ ታይና ነገሩ ምን ይሆን ብላ ስለ ልጆቿ ግድ ብሏት እግዚአብሔርን ልትጠይቅ ሄደች። እግዚአብሔርን ግን ልትጠይቅ በሄደችበት እግዚአብሔር በማህፀኗ ውስጥ ሁለት ወገኖች እንዳሉ፣ ታላቅየው ለታናሽየው እንደሚገዛ ሰምታ ትሄዳለች። ታዲያ እግዚአብሔርን አጀንዳ በልጆቿ በቤተሰቦቿ እንዴት እንዳስፈጸመች ታውቃላችሁ። የመጀመሪያው ልጇን ያዕቆብን ትከታተለው ትጠብቀው ነበር። በኋላ ላይ ግን የእግዚአብሔርን ዓላማ በልጇ በኩል በስነ ስርዓት እንዲሄድ ዋጋ ከፍላ፣ እርግማንም ከሆነ እኔ ልውሰድ ብላ ያዕቆብን ጠጉር አድርጋለት አባትየው እንዲባርክ ሲልከው እናያለን። እቺ ሴት እንዲሁ ዝም ብላ selfish desire ወይም የግል ፍላጎቷን እያደረገች አልነበረም። ይልቁንስ የእግዚአብሔርን አጀንዳ በቤተሰቦቿ ውስጥ እያስቀጠለች፣ የአብርሃምንም ሚስት ሳራንም ቢሆን ስትመለከቷት እንዲሁም አንደኛ ጴጥሮስ መጽሐፍ ላይ ሲናገር ምዕራፍ 3 ላይ ይቺ ሴት ሳራ አብርሃምን ጌታዬ እያለች ትገዛለት ነበረ ይላል። የሳራ መታዘዝ የሚገርማችሁ እህቱ ነኝ በይ ብሎ እንኳን ሲያዛት ይሄንን እሺ ብላ እስከ መታዘዝ ድረስ ባሏን የምትሰማ የምትታዘዝ ሴት ነበረች። እውነቴን ነው የምላችሁ፣ ይሄንን መጽሐፍ ቅዱስ ውበት ነው ይለዋል። የውስጥ ውበት ይሁንላችሁ ይላል። በሚገርም ሁኔታ ይሄ መገዛትን መታዘዝን የሚንቁ ሴቶች ወይም እንደ በታችነት የሚመለከቱ ሴቶች ውበታቸው የተገፈፈ ይሆናል። ብዙ ጊዜ ካያችሁ በጣም አስቀያሚ፣ ለማነጋገር የሚከብዱ፣ አመፀኝነት የተሞላባቸው ሰዎች ናቸው በ feminist thought የተሞሉ ሴቶች። ስለዚህ ውበታቸው ይወሰዳል በፌሚኒስት አስተሳሰብ ውስጥ ያሉ ሴቶች። ትክክለኛ ግን ውበት ያላት ሴት ለባሏ ዘውድ መሆን የምትችል፣ ባሏን ማድመቅ የምትችል፣ እየተገዛች ከባሏ ደግሞ አስፈላጊውን ነገር መቀበል የምትችል ብልህ፣ ቤቷን በጥበብ የምትሰራ ሴት ናት። ደግሞ በደንብ አድርጋችሁ ስሙኝ፣ እመኑኝ፣ በዚህ መንገድ ቤተሰቧን treat የምታደርግ ሴት በአንድም ነገር የማይጎድልባት ትሆናለች። ምክንያቱም ባልየው በዛ ቤት ውስጥ የንግስና መንፈስ ይሰማዋል። አንድ ባል ደግሞ ከቤተሰቡ ጋር ያለው ግንኙነት ሰላማዊና ጤነኛ ከሆነ፣ ሚስቱ ተገቢውን እንክብካቤ ለእርሱ ለልጆቹ እየሰጠች ከሆነ ሚስቱን ልክ እንደ ንግስት መንከባከብ ይጀምራል። የሚያስፈልጋትን ሁሉ ይሞላላታል። ኩራት ነው። የትም ቦታ ይዟት ለመሄድ በድፍረት በደስታ ያደርገዋል። ደግሞ በትክክልም እሱ እንዲያቀርብላት ለቤቷ ስለፈቀደችለት ያ የበላይነትን ወይም ደግሞ ስፍራውን በስነ ስርዓት ደስ ብሎት ጥያቄ ሳይፈጠርበት ቤቱን ደስ እያለው እንዲያስተዳድር ያደርገዋል። ነገር ግን ከጥቂት ዓመታቶች በኋላ ማለትም በተለይ በሁለተኛው ዓለም ጦርነት በጣም ብዙ ወንዶች ወደ ጦር ሜዳ በተላኩበት ኢንዱስትሪዎች፣ ፋብሪካዎች ለዛ ለጦርነቱ የሚያስፈልገውን የገቢ ምንጭ የሚሰበሰቡበት ነገሮች ጸጥ አሉ። የዛን ጊዜ ነው ሴቶች በግዴታ በኢኮኖሚ crisis ምክንያት ወደ ኢንዱስትሪ ወደ ስራ ቦታ መሰማራት የጀመሩት። ከዛ በፊት አብዛኛው በብሉይ ኪዳን ዘመን እንደነበረው አካሄድ ነው። ሴት በቤት ውስጥ ያለውን ኃላፊነት employed ሆና እንደሚሰራ ሴት ናት። ወንድ ደግሞ ውጪ እየጣረ እየጋረ የሚመጣ ነው። ሲሆን ሲሆን እንዲሁም መባል የነበረበት ወንዶች እኩል መሆን አለብን፣ እኛም ዘና እያለን ቤት ውስጥ ያለውን ብንሰራ ቢሉ ይሻል ነበር። ግን ደግሞ እሱ ኃላፊነት ለወንዶች በጣም ከባድ ስለሆነ ያንን መሸከም አይችሉም። ታዲያ በዚህ በሁለተኛው ዓለም ጦርነት አማካይነት ሴቶች የስራው ዓለም ላይ በደንብ መቀላቀል ጀመሩ። ከዛ በኋላ እስካሁን ድረስ በአገራችንም ሆነ በተለያዩ አገራቶች በአንድ ትዳር ውስጥ economically ውን ነገር stable ለማድረግ ሲባል ወንዱም ሴቱም ወደ ስራ ዓለም ውስጥ መሰማራት ጀመረ። ሴቶች ስራ ዓለም ላይ መግባታቸው ችግር የለውም፣ መጽሐፍ ቅዱስም ይደግፈዋል። እንዲሁም ምሳሌ መጽሐፍ ላይ የሚለው ሴቷ እርሻ ትገዛለች፣ ያ እርሻ እንዲያብብ ታደርጋለች ነው የሚለው። ስለዚህ ሴቶች መግዛት፣ invest ማድረጋቸው፣ ስራ ውስጥ መግባት መውጣታቸው ችግር የለውም። ነገር ግን የቤቱ balance እንደተጠበቀ መሆን መቻል አለበት። ዋናው ነገር ይሄ የእግዚአብሔር principle፣ እግዚአብሔር ይህን principle ሲያወርድ ሴቷ በተለይ ሚስት ስትሆን በትዳሯ ላይ ባሏን የማገዝ ስራ እየሰራች ስለሆነ ነው። በዚህ በ feminism ideology በጣም ብዙ ሴቶች ብቻዬን ልጄን አሳድጋለሁ እያሉ እንዴት ከባሎቻቸው እንደተለያዩ ልነግራችሁ አልችልም። ሁለቱም ከስፍራው ልክ ያልሆነ balance ን እያዛቡ ስለሆነ ብዙ ትዳሮች ይፈርሳሉ። ከዛ ወንዶች አያስፈልጉንም ወደ ማለት ሁሉ ነገር ውስጥ ይሄዳሉ። ፌሚኒዝም ግን ሲለጠጥ ምን መሆን ይጀምራል? ሴቶች ከትዳር ውጭ እየወለዱ ለማሳደግ ይፈልጋሉ። እግዚአብሔርን ወይም አባትነትን የማይረዱ ልጆችን ነው የሚያፈሉ። ያ ምን ማለት ነው? Balance ባልሆነ ቤት ውስጥ የሚያድጉ ልጆች ስለሚሆኑ በስነ ልቦናቸው ያልተመጣጠነ እድገት ውስጥ የሚያድጉ ልጆች ማሳደግ ይጀምራል። አባትነትን፣ መፍራትን፣ ቁጥብነትን፣ አቅራቦትን ይህንን ሁሉ ሳያገኙ ሊያድጉ የሚችሉ ልጆች ይሆናሉ። ከዛ ውጪ አንድ ነገር ልትረዱ ይገባል። እግዚአብሔር ሴቶችን የማሳነስ አጀንዳ የለውም። እንዲሁም እግዚአብሔር ሴቶችን እንደ ወንዶች ሁሉ በመንፈሳዊ ነገር በተሰጣቸው ኃላፊነት በጣም የሚያከብራቸው፣ ትልቅ value ም የሰጣቸው፣ መጽሐፍ ቅዱስ ላይ ትልልቅ ቦታ የተጫወቱ ቢኖሩ ሴቶች ናቸው። እንዲሁም ለመንፈሳዊ ነገር ለእግዚአብሔር በጣም ቅርብ በታማኝነት የሚቀጥሉ፣ እግዚአብሔር ለአንድ ልጁ ለኢየሱስ ክርስቶስ እንኳን መወለድ ኃላፊነትን አምኖ በሴት ማዕፀን እስኪሰጥ ድረስ ትልቅ role ወይም ኃላፊነት የተጫወቱ ናቸው። ስለዚህ እግዚአብሔር ሴቶችን ኃላፊነታቸውን፣ ድርጊታቸውን፣ አካሄዳቸውን በጣም ያከብራል፣ በጣም ይወዳል። ስለዚህ ይሄን ነገር twist የሚያደርግ የሰይጣን አስተሳሰብ ነው። Twist አድርገውት እግዚአብሔር ሴቶችን ለ leadership እንደማይፈልጋቸው፣ ሴቶችን ሁለተኛ እንደሆኑ፣ ከወንዶች አናሳዎች እንደሆኑ እያደረጉ እንዲያስቡ የማድረግ አስተሳሰብ አለው። በቀላሉ በዚህ መንገድ በጣም ብዙ ሴቶችን twist ማድረግ ይችላል ዲያብሎስ፣ ወይም አመለካከታቸውን ለእግዚአብሔር ያላቸውን እንዲያጣምሙ ያደርጋል። ለሰዎች፣ ለወንዶች፣ ለ community፣ ለ society ያላቸውን አመለካከት ማጣመም ይጀምራል። ይሄ ሊገርማችሁ አይገባም። ገና በዘፍጥረት ሔዋን ጋር መጥቶ ያደረገው ይሄንኑ ነው። አዳምን challenge ከማድረግ ይልቅ ሔዋን ጋር መጥቶ እግዚአብሔር ለነሱ ያላቸውን አመለካከት አጣሞ ነው የነገራት። ታዲያ በዛ ግን አመለካከት ያንን በመቀበሏ የበለጠ ለመሆን ስትሞክር ሴቷ ምንድን ነው የተፈጠረው? ውድቀት መጣ። አሁንም ቢሆን ብዙ የፌሚኒስትን አካሄድ እየተከተሉ ያሉ ሴቶች የእግዚአብሔርን principle እያጣመማቸው twist እያደረገባቸው ያለው ቢኖር ሰይጣን ነው። ስለዚህ አሁንም ወደ ውድቀት ሊመራቸው ይፈልጋል። በቤተሰብ ላይ fail ያደርጋሉ፣ በአደረጃጀት ላይ fail ያደርጋሉ፣ በውስጥ ውበት ላይ fail ያደርጋሉ። ልጆችን በማሳደግ አሳድገውም ደግሞ ጤነኛ ትክክለኛ አስተሳሰብ ያለው ልጅን ወይም ቤተሰብ ግንባታን ለማድረግ fail እንዲያደርጉ ያደርጋቸው። ከእግዚአብሔር መንገድ የራቀ፣ ከእግዚአብሔር መርህ የተቃረነ ነገር ውስጥ እንዲገቡና በዛ ነገር ውስጥ ስሁት የሆነ አመለካከት እንዲኖራቸው ያደርጋል። ዛሬ ግን አንቺ የእግዚአብሔርን መንገድ እከተላለሁ፣ የእግዚአብሔር ሐሳብ ይሻለኛል የምትሉ ሴቶች በጣም በውበት፣ በክብር፣ በተዋበ ቤተሰብ፣ ባማረ ትዳር ለሚቀጥሉት ትውልዶች ምሳሌና ትምህርት ሆነሽ እንደ እምነት አባቶች ሚስቶች እንደነ ሳራ፣ እንደነ ርብቃ፣ እንደነ ሊያ የታመነች በጸሎት የታወቀች፣ ቤተሰቧን የምትደግፍ፣ ባሏን የምታከብር፣ ለእግዚአብሔርም ምሳሌ አድርጎ የሚጠቀማት ውብ ሴት መሆን ትችያለሽ። ሌላኛው ግን የፌሚኒዝም እጅግ በጣም አደገኛ አስተሳሰብነት ራስ ወዳድነት ወይም pride፣ ይሄ ትዕቢት፣ ኩራት የሚባለው ነገር ውስጣቸው ሳያስቡት ስር ሰዶ እንዲገባ ያደርጋል። ይሄ ደግሞ በጣም አደገኛ፣ ሰይጣንን ከወንበሩ የፈጠፈጠው አደገኛ አመለካከት። ይኸውላችሁ ሰይጣን ሰይጣን ነኝ ተከተሉኝ ይሄን አድርጉ ብሎ አይደለም የሚመጣው። በቀላሉ አንድን የእግዚአብሔርን ሐሳብ ወይም እግዚአብሔር የዘረጋውን መርህ twist አድርጎ ወይም ጠመም አድርጎ ብቻ ያቀርባል። ለምሳሌ ፌሚኒዝም አንዱ ይሄ ነው። ሴቶችን የተናቃችሁ ናችሁ፣ ትበደላላችሁ፣ ቦታ የላችሁም፣ የበታች ናችሁ የሚል ሐሳብ ብቻ ነው ያስገባባቸው። ከዛስ የበታች እንዳልሆኑ ለማሳየት እኔነት የሚል ነገር ውስጣቸው መግባት ይጀምራል። ከዛ እግዚአብሔር ያለውን ነገር ሳይሆን በራሳቸው በእኔነት መነሳሳት ይጀምራል። እኔ ከእንትን በላይ ነኝ፣ እኔ ከእንትና በላይ ነኝ፣ እኔ እንዲህ ማድረግ እችላለሁ ወደሚል ፉክክር ወይም የወንበር ሽሚያ ውስጥ መግባት ይጀምራል። በፍጹም ወንበር እንድትሻሙ እግዚአብሔር አልፈጠራችሁ። ይልቁንስ እያንዳንዷ ሴት በግል ለራሷ የሆነ purpose ተሰጥቷታል እንደ ሰው። ታዲያ ያንን purpose ዋን እግዚአብሔር ያስቀመጠባትን ዓላማ መወጣት መፈጸም ነው እንጂ ከወንድ ጋር መፎካከር ውስጥ መግባት የለባትም። አይዟችሁ፣ በተለይ እግዚአብሔር ላይ የምትታመኑ በመጽሐፍ ቅዱስ የምትመሩ ሴቶች የእናንተን ጉዳይ የትኛውም ወንድ አያስቆመውም። የትኛውም system society አያስቆመውም። የእናንተ ጉዳይ በእግዚአብሔር ላይ ከሆነ ያለው እግዚአብሔር መሆን ያለባችሁ ስፍራ ያደርሳችኋል። ስለዚህ የሆኑ group ኦች የተሸናፊነት ስሜት የሚሰማቸው ሴቶች የሚያራምዱትን አጀንዳ አብራችሁ በማራመድ የበላይነት ለማግኘት አትሞክሩ። ክብር ከምስራቅ ከምዕራብ የለም፣ ክብር ከእግዚአብሔር ዘንድ ነው ነው የሚለው መጽሐፍ ቅዱስ። ስለዚህ እናንተ አርፋችሁ ይሄ የወንድና የሴት እኩልነት ምናምን የሚለው ነገር ተዉትና እግዚአብሔር በክርስቶስ ኢየሱስ ፈጥሮኛል፣ መርጦኛል፣ ልጁ አድርጎኛል፣ የእሱ ምሳሌ ነኝ፣ የእግዚአብሔርን ሐሳብ ዲዛይኑን እፈጽማለሁ። በዚህ ውስጥ ግን ደግሞ ወደ ትዳር ስትመጡ ትዳር ራሱን የቻለ መርህ ስላለው በትዳር ውስጥ ሴት ለባሏ እየተገዛች ወንድ ለሚስቱ ራስ ሆኗት ሊያስተዳድራት ሊመላት ስለሚገባ በዛ submit አድርጎ መኖር ውበት ነው የሚሆነው። መድቀቅ ሳይሆን ወይም መዋረድ ሳይሆን መድመቅ መከበር ነው የእግዚአብሔር አጀንዳ ስለሆነ። ወንድም ደግሞ ራሱን የቻለ የራሱ role አለው። ለምን ወንዱ እንዲህ ያደረግን በማለት አትከራከሩ። ወንድ ራሱን የቻለ ኃላፊነት ተሰጥቶታል። የራሱን ኃላፊነት የሚወጣው ለራሱ ሲል ለቤተሰቡ ሲል በዚህ እውቀት ራሱን አሳድጎ ሞልቶ ለራሱ ሲል መወጣት አለበት። እሱ ካልተወጣ እኔ አልወጣም ማለት ሳይሆን ያለብን እኔ የኔን ኃላፊነት እወጣለሁ፣ እሱ የራሱን ኃላፊነት ይወጣ። እኛ ግን በትጋት ከእግዚአብሔር የተቀበልነው ኃላፊነት ነው ብለን ከተወጣን እነሱን የማናስተካክልበት ምንም ምክንያት። በተረፈ ግን አንቺ እንድትሆኝ የምመክርሽ መጽሐፍ ቅዱስ ላይ ያለችውን ታማኝ ታላቅ የእግዚአብሔር አጀንዳ ያለባትን ሴት እንድትሆኝ እመክርሻለሁ። አንድ ጸሎት ልጸልይላችሁ። በእግዚአብሔር መርህ የምትሄድ፣ እግዚአብሔርን የምትፈራ፣ እግዚአብሔርን የምታከብር ሴት እንድትሆኑ። መጽሐፍ ቅዱስ በሮሜ ምዕራፍ 12 ላይ ይህን በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ ይህቺ አመፀኛይቱን ቅምጥሊቱን ሴት ሳይሆን መጽሐፍ ቅዱስ ላይ ያሉትን የእግዚአብሔርን መርህና ሐሳብ የተከተሉትን ሴቶች እንድትሆኚ ራስሽን ለዚህ አዘጋጂ። እግዚአብሔር አምላክ ሆይ እጸልያለሁ በዚህ ቪዲዮ ላይ ለሚመለከቱኝ ሴቶች አንተን የሚፈሩ የሚያከብሩ፣ በአንተ መርህ የሚመሩ፣ መንገዳቸውን ያቀኑ ያስተካከሉ፣ አንተን የሚወዱ፣ እንደ እግዚአብሔር ቃል እንጂ እንደ ዓለም ያልሆኑ፣ በእግዚአብሔር መርህ የሚደሰቱ የሚገዙ፣ ቤታቸውን በሰላም በክብር በሞገስ የሚያስቀጥሉ ውድና ታማኝ ሴቶች የሆኑ ዘንድ ጸልይላቸዋለሁ። እግዚአብሔር አባት ሆይ ይህንን ልታደርግ ስለሚቻልህ እናመሰግንሃለን። በጌታ በኢየሱስ ስም አሜን፣ አሜን።